بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ፣ የአፍሪካ አካዳሚ፣ የአፍሪካ ትምህርቶችን በጠቅላላ በርቀትም በቅርበትም የምትከታተሉ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት እንዳይለያችሁ አላህን እማጸናለሁ። ዛሬ የምናየው ከእናንተ ጋራ በአምስተኛ ፕሮግራማችን ላይ ዛሬ የምናየው شروط الصوم፣ የጾም ግዴታዎች፣ ቅድመ ሁኔታዎችን አራቶችን አይቻለሁኝ። ዛሬ ደግሞ አምስተኛው ላይ ነው የምንገናኘው። ይሄ አምስተኛው ለሴቶች ብቻ የሆነው ነው። ሴቶቹ ጋር ለብቻ የሆነው ምንድን ነው? الطهارة من الحيض والنفاس፣ ከወር አበባ ደምና ከወሊድ ደም ነፃ መሆን አለባቸው። የወር አበባ ደም ያለባት ሴት፣ የወሊድ ደም ያለባት ሴት ጾም አትገደድም። ኧረ ብትጾምም አጅር የላትም። እንዲያውም ወንጀለኛ ነች። ሱብሓነላህ። ዒባዳም ብታደርግ በዚህ ሁኔታ ላይ ሁና ማፍጠሩ ነው አጅር የሚያስገኘው፣ አለመጾሟ ነው አጅር የሚያስገኛት እንጂ መጾሟ ወንጀል ውስጥ ያስገባታል ማለት ነው። ስለዚህ ነቢይ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ይላሉ ዓኢሻ፣ በእሳቸው ጊዜ የወር አበባ እናይ ነበር ጾም ላይ ሆነን፣ ጾማችንን ወር አበባ ስንጨርስ ጾም ቀዷ እንድናወጣ ስንታዘዝ፣ ሶላት ግን ቀዷ አውጡ አልተባልንም። ምናልባት ብዛቱ ይሆናል። የ7 ቀን ሶላት ቀዷ አውጪ ብትባል 7 ጊዜ 5 ነው የሚሆነውና ያን ሁሉ ሶላት አላህ لا يكلف الله نفسا إلا وسعها ነውና أرحم الراحمين ነውና አዝኖልን ይሆናል። ሴት ልጅ ስትጾም ውላ መግሪብ ሊደርስ ደቂቃዎች በቀሩበት ሰዓት ደም ቢፈሳት ወይም ብትወልድ ቀዷ አለባት፣ ጾሟ ይበላሻል። ስለዚህ የአንዳንዶቹ እንዲሁ ትንሽ ቀርቷት ምናምን፣ ይሄ የሰው ህግ ነው፣ የአላህ ህግ ثم أتموا الصيام إلى الليل፣ እስከ ሌሊት ድረስ ጾማችሁን ሙሉ ነው። መሀል ላይ ካቋረጠ ይቋረጣል ማለት ነው። የወር አበባ ሁና የወሊድ ደም ላይ ሁና ከነጋ ወዲያው ሱብሂ ላይ ታጥባ መስገድ እንኳን ብትችል፣ መጽዳቷን ብታውቅ፣ ከመንጋቱ በፊት ስላልነየተች ጾሟ ተቀባይነት የለውም። ولو طهرت بعد الفجر بلحظة፣ ከንጋቱ በኋላ ለትንሽ ጊዜ በኋላ እንኳን ብትጸዳ አይሆንም ነው። የወር አበባ ያለባት ሴት ወይም የወሊድ ደም ያለባት ሴት ከመንጋቱ ትንሽ ሲቀር ብትጸዳ መጾም ይወጅብባታል። ባይታጠቡ እንኳን፣ ከፈጅር በኋላ ቢታጠቡ እንኳን ማለት ነው። ለምንድን ነው ይህንን ያልነው? ሜቲ ዓኢሻ ረዲየላሁ ተዓላ አንሃና ኡሙ ሰለማ ረዲየላሁ ተዓላ አንሃ ሁለታቸውም ስለ ነቢዩ ዓለይሂ ሰላቱ ወሰላም የዘገቡልን ነገር አለ። እነሱ ምንድን ነው የሚሉት? ጀናባ ሁነው አድረው ሳይታጠቡ ይነጋል፣ ግን ጾም ይነይታሉ፣ ታጥበው ጾማቸውንም ሶላታቸውንም ይቀጥላሉ ብለውናል። እንግዲህ ከነጋ በኋላ ታጥበው ጀናባም ቢሆን ታጥበው ከቀጠሉ የሐይድና የኒፋሱም ቢሆን ይህንኑ ህግ ነው የሚከተለው ይላሉ። አንዳንድ ሴቶች እንግዲህ የወር አበባን በተመለከተ አንዳንድ እውነታዎችና በመሬት ላይ እየተሰሩ ያሉትን ነገር ማየት ያስፈልጋል። አንዳንድ ሴቶች በረመዳኑ ውስጥ ሐይድ ላይ ሆነው፣ የወር አበባ ላይ ሆነው እያፈሩ፣ ውስጣቸው ጾመኛ እንዳልሆኑ እያወቁ የማይበሉ የማይጠጡ አሉ። ከሲበሉ ከታዩ የወር አበባ አለብሽ ማለት ነው እንዳይባሉ ማለት ነው። ይሄ በጣም ስህተት ነው። አንደኛ አላህ የፈቀደውን ነገር ለሰው ብሎ ማድረግ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ትልቁ መለያችን ለዲናችን ይሉኝታና ይስሙልኝ የወሬ ነገር አያስፈራንም፣ አያሰጋንም። ስለዚህ ይሄ አይሆንም። በተለይ ሴቶች ህፃናት መካከል መብላት ይፈራሉ። ለምን ጾም አይደለም ወይ ለምን አፈጠርሽ ስለሚባሉ።
እርግጥ ማውራት የማይቻልበት ቢሆን፣ ልጆቹ ተነግሯቸው መረዳት የማይችሉበት አጋጣሚ ከሆነ ባታደርገው ምንም አይደለም። ላኪን እሷ ሌላ ሰው ትላልቅ ሰውን አፍራ ስትበላ መዋል ስትችል መጾሟ ፋይዳው መረገም ነው፣ ከአላህ ጋር መጣላት ነው የሚሆነውና በፍጹም ይህንን ጾመኛ ያላደለችውን ጾመኛ ማስመሰል ተገቢ አይደለም። ሴቶች የወር አበባ ሊያዩ ሲሉ ስሜቱን ያውቁታል፣ ያማቸዋል፣ ይቆራረጣቸዋል ምናምን። እና እነዚህ እንዴት ነው ማድረግ ያለባቸው? አይ መቼ እንደሚመጣ ስለማያውቁ ጾማቸውን ይዘው ነው መቀጠል ያለባቸው። ለዚህ ብለው መግሪብ ከመድረሱ በፊት ቆራረጣቸው፣ ግን ፈሳሽ የፈሰሳቸው ከመግሪብ በኋላ ነው። ጾማቸው ትክክል ነው። ጾማቸው ትክክል ነው። ምክንያቱም አመማት እንጂ ደሙ አልወጣምና ማለት ነው። አንዳንድ ሴቶች ደግሞ ከነጋ ማን ነው ከመሸ በኋላ ሀታ ፀሐይ ከገባች በኋላ መግሪብ ከሰገዱ በኋላ እንኳን ደም ቢመጣቸው የዚያን ቀን ጾም እንዳልጾሙት ቆጥረው ቀዷ የሚያወጡ ሴቶች አሉ ይባላል። ይህም መሰረተ ቢስ ነው። ምክንያቱም ኢለለይል ነው። ሌሊት ደግሞ የሚጀምረው ጉሩበ ሸምስ ላይ ነው። ፀሐይ ስትጠልቅ ነው የሚደርሰውና ማለት ነው። የወሊድ ደም የነበረባት ሴት ከ40 ቀን በፊት ከጸዳች ልትጾም ግድ ይላታል። ብዙ ሴቶች 40 ቀን ካልሞላን በስተቀር በሚል እስከ 40 ቀን ዝም ብለው የሚበሉ አሉ። ባሎቻቸውንም የሚከለክሉ አሉ። ሰላትም የማይሰግዱ። ይሄ በጣም ስህተት ነው። መስገድ የግድ ነው። 40 ቀን በቁርአን በሐዲስ የተደነገገ አይደለም። የአብዛኞቹ ሴት የወሊድ ደም የሚቆመው እዚያ አካባቢ ስለሆነ ነው ፉቃሃዎች እዚያ ላይ ያተኮሩት። የበሽታ ደም ያለባት ሴት ጾምም ሆነ ሶላት ስለማትከለከል በእሷ ላይ እንዲያውም መጾምም መስገዱም ግዴታ ስላለባት ደሟ የወር አበባና የበሽታ ደም መሆኑን መለየት ማረጋገጥ ያስፈልጋል። የወር አበባና የወሊድ ደም ነው የበሽታ ደም በምንድን ነው የምናውቀው? የበሽታ ደም የሚባለው የሚወጣው ከማህፀኗ አካባቢ ወይም ከሌላ ሰውነቷ ላይ የደም ስር ትንሽ ችግር ሲኖርና ሲቆስል ነው። የወር አበባ ደም ግን ማህፀን ላይ ሰንብቶ ሲጠራቀም ቆይቶ የሆነ ሰዓት ላይ የሚወጣ በሽታ በመሆኑ ሁለቱን መለየት የግድ ያስፈልጋል። አንዳንድ መለያዎችን ማየቱ ያስፈልጋል። የወር አበባ ደም የተፈጥሮ ደም ስለሆነ እንደ በሽታ ደም እንደ ሌላው ደም አይደለም። የተፈጥሮ ደም ነው ማለት መምጣቱ የማይቀር ከምንም ህመም ጋር የተያያዘ ያላደለም መሆኑን ማለት ነው። እንዲያውም ሲቀር ነው ስጋት ያለው። የደም መውጫውንም ካየን የወር አበባው ከማህፀኑ ከውስጡ ነው የሚመጣው። የበሽታው ደም ግን ከተለያየ የደም ስሮቹ ነው የሚነሳውና ሁለታቸው ምንም ችግር የለውም። አዚል የሚባል የደም ስር አለ። እሱ ሲቆስል ነው በማህፀን ውስጥ የበሽታ ደም የሚፈሰው ይላሉ። መልኩን በተመለከተ የወር አበባ ደም ቀይም ቢሆን ጥቁረት ያለው የቀይ ጥቁር ነው የሚባለው። የበሽታ ደም ደግሞ አብዛኛው ጊዜ ንጹህ ደም ነው። ሌላ ሰውነታችን ላይ አንድ ነገር ሲወጋን ሲፈርጥ የሚወጣ ደም አይነት ነው የሚወጣው። ሽታውን በተመለከተ የወር አበባ ደም እዚያ ማህፀን ውስጥ ስለሚጠራቀም ስለሚቆይ ታፍኖ ስለሚቆይ ይሸታል። መጥፎ ሽታ ነው የሚሸተው። የበሽታ ደም ግን በፍጹም ሌላ ሽታ ጋር ሌላ ነገር ጋር ካልተገናኘ በስተቀር እንደ ደም ምንም ሽታ የለውም። በመርጋት አኳያ ሲታይም የወር አበባ ደም አይረጋም። የወር አበባ ደም ዝም ብላ ሳህን ላይ ብታስቀምጠው የሆነ እንትን ላይ ቢቀመጥ አይረጋም። የመሰብሰብ እንትን የለውም። በአመታት ቢቀመጥ እንኳን ይላሉ ዑለማዎች። የበሽታ ደም ደግሞ ከትንሽ ጊዜ በኋላ መርጋት ይጀምራል። ልክ ሌላው ደማችን የሆነች ቦታ ላይ ጠብ ሲል መርጋት እንደሚጀምርና መሰባሰብ እንደሚጀምር ሌላውም እንደዚሁ ይከማቻል። እኔ ሌሎችም መለያዎች ያሉ ይመስለኛል። ለምሳሌ የወር አበባ ደም ከወጣ በኋላ ሽታው አይቀጥልም። የበሽታ ደም ግን ሽታው ይቀጥላል። ከቆየ እንዲያውም መሽተት ይጀምራል ማለት ነው፣ እየተሰባሰበ ስለሚመጣ። ሌላም እዚሁ ላይ መታየት ያለበት ነፍሰ ጡር የሆኑ ጽንስ ውስጣቸው ያሉ ሴቶች ደንቢያው ምንድን ነው? የወር አበባ ደም አስሉ የወር አበባ ደም አያዩም። ጽንስ ላይ ያሉ ሴቶች፣ ያረገዙ ሴቶች የወር አበባ ደም አያዩም ነው። አንዳንድ ጊዜ ግን ካዩ እና ደሙ የወር አበባ ደም ከሆነ ምልክቶችን አይታ እንደ ወር አበባ ደም ቆጥራ ሶላቷንም ሁሉንም መተው ትችላለች። ግን ዝም ብሎ ደም ፈሰሰኝ በሚል በፍጹም የወር አበባ ደም ሊባል አይችልም ነው። እና በእርግዝና ላይ ያላችሁ እህቶች ወይም የሚኖሩ እህቶች ሊያስቡበት የሚገባ የደሙን አይነትና ጊዜውን ጠብቆ የመምጣቱ፣ አንዳንድ ሴቶች እንደዚያ ሊመጣባቸው ይችላል ይላሉ። ቢያስወርዱስ? ቢያስወርዳቸው ያስወረዳቸው ሴቶች የውርጃው ጊዜ ይታያል። ከ80 በላይ ከሆነ፣ ከ80 ቀን በላይ ከሆነ የወሊድ ደም ተብሎ ስለሆነ የሚታየው በዚያ ይታያል። ከዚያ ወዲህ ከሆነ ግን ፍጥረቱ ነው የሚታየው። ፍጥረቱ ማለት ሰው ሁኗል፣ የሰው አካሎቹ ቅርጾቹ ታይተዋል። እንደዚያ ከሆነ የወሊድ ደም ይባላል። እንደዚያ ካልሆነ ግን የበሽታ ደም ነው የሚባለው እና ትጾማለች፣ ትሰግዳለች፣ እየታጠበች ማለት ነው። የወር አበባ ያለባት ሴት ወይም የወሊድ ደም ያለባት ሴት በቀን መሀል ሰዓት ላይ፣ ግማሽ ቀን ላይ፣ ከዚያም በፊት ከዚያም በኋላ ብትጸዳ ምንድን ነው ማድረግ ያለባት? ዑለማዎቹ ታቁም፣ አትብላ፣ ትብላ በሚል ኺላፍ አላቸው። አይዛትም፣ ማቆም የለባትም፣ ብትበላ ትችላለች የሚሉት የብዙዎቹ አቋም ነው። ምክንያቱም አትብላ የሚል ነገር ማስረጃ ስለሌላት፣ ጾሟም ፋይዳ ስለሌለው ማለት ነው። ሼክ ሳልሕ አልዑሰይሚን ምን ይላሉ? لو أن الحائض طهرت في أثناء اليوم من رمضان فإنه لا يلزمها على القول الراجح أن تمسك። ማስረጃው ከበድ ባለውን ሐሳብ ካየን አለመብላት ትገደዳለች የሚል ነገር የለም። لأن هذه المرأة يباح لها الفطر أول النهار إباحة مطلقة። ያን ቀን ከጧቱ ጀምሮ ብይ ተብላ የተፈቀደላት ሴት አሁን ይሄ ነገር ስለተወገደ ጹሚ የሚያስብል ምንም ነገር የለውም አሉ። ሐነፍዮቹና ሌሎችም ደግሞ የደገፉት፣ እነ እብኑ ባዝም የደገፉት መብላት የለባትም ነው የሚሉት። ወጀበባት ስትጸዳና ጾመኛ መስላ መዋል አለባት ይላሉ። ላኪን የምትገደድበት ምንም ነገር አይታየኝም። ለምን? ፋይዳ ስለሌለው፣ ቀዷ ማውጣቷ ስለማይቀር። ሴት ልጅ የወር አበባን ለማስቆም ረመዳንን በሰላም ለመጾም በሚል መድኃኒት መውሰዳቸው እንዴት ነው? እንደ ሸሪዓ ይህን ወስደሽ ለምን ደምሽን አቆምሽ የሚል ነገር የለም፣ ጉዳት አለው ካልተባለ በስተቀር። ሼክ ሳልሕ አልዑሰይሚን ረሕመቱላሂ ተዓላ ዓለይህ ዶክተሮች ነግረውኛል፣ በሽታ እንዳለ ثبت عندي من تقرير الأطباء أنها مضرة جدا على المرأة على الرحم والأعصاب والدم ይላሉ። ይሄ ሊመጣ የነበረውን ደም ለማስቆም የሚወሰደው መድኃኒት ለሴቶች በጣም ይጎዳቸዋል። ማህፀን ይጎዳል፣ የደም ስሮችን ይጎዳል፣ ደሙን ራሱ ያጋጨዋል፣ ያዛባዋል። وكل شيء مضر فإنه منهي عنه እና የተከለከለ አይደለም የሆነው የሚጎዳ ከሆነ የሚል ነገር አላቸው። ለማንኛውም ባያረጉት ጥሩ ነው፣ ግን የሕክምና ባለሙያዎችን አማክረው አይጎዳም ካሏቸው ቢያደርጉ ችግር የለውም። ሸኽየው ባታደርጉ እመክራለሁ ብላ ይላሉ። ምክንያቱም ፈድለ ረመዳንን እነሱ አሁን ሴቶቹ የሚሉት ምንድን ነው? የረመዳን ትሩፋት አመለጠን ምናምን ይሄ ምናምን ነው የሚሉት። ምንም ያመልጥ ነገር የለም እኮ። አጅሩ እኮ ሸዋል ላይም ስትጾመው እንደ ረመዳን ነው የሚቆጠርላት እሷ። ሁና ሌላው ደግሞ አንድ ሴት ልጅና የወር አበባ ያለባት ሴትና ወሊድ ደም ያለባት ሴት የቁርአን መቅራት ጉዳይ እዚህ ላይ ይነሳል። እኛ እኮ ደም እንዳይመጣብን እንደ ልባችን ቁርአን እንድንቀራ ነው ምናምን ነው የሚሉትን ማለት ነው። ቁርአን ትቅራ። أشير هنا إلى نقطة غاية في الأهمية የሆነች፣ የወር አበባ ደም ያለባት፣ የወሊድ ደም ያለባት ሴት ቁርአን ልትቀራ ትችላለች። የማሊክያ ሻፊዕያም በድሮው አባባላቸው፣ አሕመድ ብኑ ሐንበልም በአንዱ ሪዋያቸው፣ ሼኹል ኢስላም እብኑ ተይሚያም፣ እብኑልቀይምም፣ እብኑ ባዝም፣ ዑሰይሚንም እንዲሁም የሳዑዲ አረቢያ ቋሚው የፈትዋ ኮሚቴ አባላትም በዚሁ ሊቀሩ ይችላሉ፣ ይፈቀድላቸዋል በሚል ፈትዋ ብለዋል።
ስለዚህ ባይሆን አይንኩ ነው የሚሉት። አይንኩ ከቁርአን ለመቅራት እንግዲህ ሳይነኩ በቃላቸው ቢቀሩ ማለት ነው። ወይም ከቁርአን መቅራት ከፈለጉ ደግሞ ትንሽ መሃላቸው ከቁርአኑና ከእጃቸው መካከል የሚሆን እንደ ጓንት ያለ ነገር ቢያደርጉ፣ ንጹህ በሆነ ነገር ቢይዙ፣ ወይ ሌላ ሰው ቢገልጽላቸው፣ ሌላ ሰው ቢይዝላቸው የሚል ነገር አላቸው። ከሞባይል፣ ከኮምፒውተር፣ ከቴሌቪዥን ላይ አብራ መቅራት ብትችል ምንም የሚያስከለክል ነገር የለም ነው። እጃችን ነጃሳ ነው ብለው ስለሚያስቡ የወር አበባ ያለባቸው ሴቶች ሰውነታችን ነቢዩ ሰለላሁ ዐለይሂ ወሰለም ያንን ምንጣፍ አምጭልኝ አሏቸው አይሻን። አረ ሐይድ ነኝ ሲሏቸው ليست حيضتك في يدك፣ እጅሽ ላይ ነው እንዲህ ሐይድ ያለው በሚል አይሻን በትክክል አስተምረዋቸዋልና ይህንን የሚያሳየው ነጃሳ አይደሉም፣ ነጃሳ አይደለም ሌላው አካላችሁ። يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ነው የሚለው አላህ። መሒድ ላይ የወር አበባን ነገር ይጠይቁሃል። ስለ ወር አበባው የወር አበባው ቦታ ላይ መቅረብን ይራቁ ነው የሚለው። فاعتزلوا النساء في المحيض ነው። እዚያ ወቅት ላይ ወር አበባ መፍሰሻው ላይ አትቅረቡ፣ ግንኙነት አታድርጉ ማለት ነው። ከዚያ ሌላ ያለ በተለያዩ ነገሮች ላይ እንደ ነጃሳ አድርጎ መቁጠር በጣም ስጋት ነው። ሌላው አልቁድረቱ ዐለ ሲያም ነው። ስድስተኛው ጾምን የሚያስችል ሰውነት ሊኖረው ይገባል። አቅል አይደለም፣ የአእምሮ ጉዳይ አይደለም፣ የጉልበት የአቅም ጉዳይ፣ ረሃቡን ጥማቱን የሚቋቋም ከሆነ ነው። ما جعل عليكم في الدين من حرج፣ በዲናችሁ የሚያስቸግር ነገር አልደነገገም አላህ። يريد الله بكم اليسر ولا يريد بكم العسر ብሎ አላህ ለእናንተ ገርን ነገር እንጂ ማክበድን አይፈልግም በሚል አቅም የሌላችሁን ስሩ እንደማይል አላህ ስብሓነሁ ወተዓላ ይነግረናል። እዚህ ላይ የበሽተኛ ሶላ እንትን ጾምን በተመለከተ ዘርዘር አድርጎ ማየት ያስፈልጋል። በሽተኛው በመጾሙ በሽታው የማይጨምርበት ከሆነና ምንም አይነት ለውጥ የማያመጣበት ከሆነ መጾሙ ግዴታ ነው። ለምን አፈጠረ ይባላል። ማፍጠርም የለበትም። በመጾሙ የሚጎዳ ከሆነ ደግሞ መጾሙ ወንጀል ነው። ወመን ካነ መሪደን አው ዐላ ሰፈር ፈዒደቱ ሚን አያሚን ኡኸር ይላል። በሽታው የመዳን ተስፋ የሌለው በሽታ ከሆነና ከጾመም የሚጎዳው ከሆነ እያፈጠረ ለእያንዳንዱ ቀን አንዳንድ ሰው የአንድ ጊዜ ምግብ ያበላል። አላህ ምን አለ? ወዐለ ለዚነ ዩጢቁነሁ ፊድየቱን ጦዓሙ ሚስኪን፣ ፊድያ ያለባቸው እሱም አንድ ሚስኪን ማብላት ነው። በሽታው በመጾሙ የሚበረታበት ሆኖ በዚያው ሞታለሁኝ በጾሙ ካለ ማፍጠሩ ግዴታ ነው። ይሄ የዑለማዎቹ የአብዛኛው ዑለማዎች አቋም ነው። አላህ በቁርአን ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ፣ ራሳችሁን አትግደሉ አላህ ለእናንተ አዛኝ ነው ብሎ ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን በእጃችሁ ወደ ጥፋት አትወርውሩ ብሎ የከለከለው ቁርአናዊ መመሪያ እነዚህን ይመለከታል ነው። በሽተኛው ረመዳን ቀን ላይ ቢለቀው ለምሳሌ ዙሁር ላይ ቢሆን ያ ቀን አይቆጠርለትም። በአለመብላቱ በመብላቱ ባይሆን እኽተለፈ አህሉል ዕልም ምን ያርገው ታዲያ ቀን ላይ ለቆታል፣ ምን ያርግ ይሄ ሰውዬ? አንዳንዶቹ የለበትም ነው፣ ምንም አይይዘውም፣ ፋይዳ የለበትም፣ ቀዷ ማውጣት አለበት ይላሉ። ይሄ አንደኛው ነው። ሌሎቹ ደግሞ ሐነፍዮቹና ሐንበልዮቹ አንዳንዶቹ ሻፊዕዮችም ስለወጀበበት ማቆም አለበት፣ ቀዷ ማውጣት ግዴታም ቢሆን ነው የሚሉት። ብዙም መጨናነቅ አያስፈልግም። በሽታው የመዳን እድል የለውም በሚል ምስክርነት ሰዎቹ እያፈጠሩ ለእያንዳንድ ቀን አንድ ሰው ሲያበሉ ከርመው ዓመታት ከቆዩ በኋላ አላህ ስብሓነሁ ወተዓላ ቢያድነው ይሄ ሰውዬ እንዴት ነው ቀዷ ማውጣት አለበት የለበትም ነው? ሶሒሁ የለበትም ነው። የለበትም። ሊአነሁ ፈዐለ ማ ወጀበ ዐለይሂ ፊ ሒኒሂ ወቀድ በሪአት ዚመቱሁ ቢኢኽራጅ ልፊድየቲ። በጊዜው ግዴታ አለብህ የተባለውን ነገር አድርጓል፣ ራሱን ነፃ አውጥቷል። ስለዚህ በአዲስ እንደገና ዋጅብ መጣብህ አይባልም። አንዳንዶቹ አይ እንኳን አላህ አዳነው እንጂ እንደገና ቀዷ ማውጣት አለበት ያሉ ሰዎች አሉ። ማስረጃ ብዙም የላቸው ነው። ነፍሰ ጡር ያለባት ነፍሰ ጡር የሆነች ሴትና የምታጠባ ሴት ጾማቸው እንዴት ነው? ሁለቱም ማፍጠር ይፈቀድላቸዋል ካልቻሉ፣ ለራሳቸውን ፈርተው ሆነ ለልጆቻቸውን ፈርተው ሆነ ይሄ ሁለቱም ይፈቀድላቸዋል። አነስ ብኑ ማሊክ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፣ ሙሳፊርን ግማሽ ሶላቱንና ከነፍሰ ጡርና ከአጥቢ ሴት ደግሞ ጾምን አንስቶላቸዋል ብለዋል። ይህንን ሐዲስ እንዲያው ማስረጃ አድርገው አንዳንዶቹ ቀዷም የለባቸውም አንስቶላቸዋል ነው የተባሉ። የሙሳፊር ሶላት ቀዷ አውጡ እንዳልተባለ ሁሉ በአንድ ሐዲስ ነው የተነገረው። ቀዷ ለምን ይወጣል ነው። አይሻ ግን ቀዷ አውጡ እንባል ነበር ወይም ቀዷ እናወጣ ነበረ ስላሉ ሁለቱን ሐዲሶች አስማምቶ ለመሄድም ሲባል ህጉ ቀዷ ይወጣ የሚለው ነገር ቋሚ ነው። ለራሳቸውም ይጎዳናል ጾሙ ብለው ፈርተው ወይም ራሳችንንም ሆነ ልጆቻችንን ይጎዳብናል ብለው ፈርተው ያሉ ሰዎች ቀዷ ብቻ ነው ማውጣት ያለባቸው። ምንም ተጨማሪ ክፍያ የለባቸውም። ይሄ ቢኢጅማዕ አህሊል ዒልም ነው። ግን ነፍሰ ጡሯ ወይም ጡት አጥቢዋ ለልጆቻቸው ብቻ ፈርተው እንጂ ለራሳቸው ሳይፈሩ ካፈጠሩ ቀዷ ብቻ አይበቃቸውም፣ ይበቃቸዋል በሚል የዑለማዎች ሙግት አለ። አንደኛው ቀዷና ፊድያ አለባቸው። ምናት ፊድያ? ለእያንዳንዱ ቀን ቀዷ ጋራ አንዳንድ ሰው ማብላት። ይህንን ሻፍዕያም ሐንበልያም ይደግፉታል። የሚገርም ነው። ማሊክዮችም አጥቢዋ ጋር እንደዚህ ይስማማሉ። ሁለተኛው ንግግር ግን ሁለተኛው አባባል ቀዷ ብቻ ነው የሚበቃቸው እነዚህም ቢሆኑ የሚለው ነው። ሶሒሁም ይኸው ነው። የሐነፊያ መዝሀብ ይህንን ነው የሚለው። እብኑ ባዝም እብኑ ዑሰይሚንም ለጅነት ዳኢማም ማሊክዮቹም በነፍሰ ጡሯ ላይ ይስማማሉ በዚህ ጉዳይ ላይ። የሰሒሁም እንደዚሁ ነው። ለአንድያው የለባቸውም የሚል ሐዲስ አለ እየተባለ በሚሞገትበት መስአላ ላይ እንደገና ዕዳ አለብሽ ብሎ ማስገደድ ማስረጃ አይለውም። ኢብኑ ከሲር ረሕመቱላሂ ተዓላ ዓለይህ ስለ ሙጃሂዶች በጂሃድ ላይ ያሉት ሰዎች ምን ያድርጉ ነው? ያፈጥራሉ። እነሱም ከጂሃድ ያዳክመናል ብለው የሚያስቡ ከሆነ ሊያፈጥሩ ይችላሉ የሚል ነገር አለው። አሁን የፊድያ አከፋፈሉንና መቼ ነው መከፈል ያለበት? እነዚህ ካፈጠሩ ፊድያ ይክፈሉ ያልናቸው መቼ ነው የሚከፍሉት? ምን ያህል ነው የሚከፍሉት? አንደኛ ጅምሁር አልዑለማ ለእያንዳንዱ ቀን አንድ ምስኪን ማብላት ነው። ከአካባቢው ምግብ ከሚባለው ነገር ጤፍ ከሆነ፣ እንጀራ ከሆነ፣ በዳቦ ከሆነ፣ ሩዝ ከሆነ ከአካባቢው መሆን ነው። ሁለተኛው ምን ያህል ያብላው ነው። ያው ነው አካባቢ ያለው ይበላ የሚባለውን ነገር መስጠት ይቻላል። 750 ግራም ቢሰጥ አንድ ምስኪን ያበላል ተብሎ ይታሰባል። ይሄ ይሆናል ነው የሚሉት። 1 ኪሎ ተኩልም ያሉ ሰዎች አሉ። 1 ኪሎ ተኩል እብኑ ባዝና እብኑ ዑሰይሚን ይሄ ማድረግ ያለበት የአንድ ቁና ግማሽ ነው። ኪሎ 1 ኪሎ ተኩል አካባቢ የሚሆነው ማለት ነው። 1 ኪሎ ተኩል ሩዝ፣ 1 ኪሎ ተኩል ተምር፣ 1 ኪሎ ምናምን እንደማለት ነው የሚሆነው። يستحب أن يكون مع الطعام إدام أو لحم። የምግብ የሚባለው ነገር ላይ ማብላት የሚባለው ነገር ላይ ያው ወጦች አብረው መኖራቸው ይወደዳል። የአካባቢው ሰው እንደሚበላው አይነት ማድረግ ያስፈልጋል ነው። ሌላው ምንድን ነው? ማብላት ማለት ጊዜው ሳያልፍ አስቀድሞ ለረመዳን ቢያበላስ የማይችል ተብሎ አይሆንም። ካለፈ በኋላ ማብላት ይቻላል እንጂ ገና ወደፊት ለሚመጣው ማብላት አይቻልም። አንዳንዶቹ ረመዳን ከገባ በኋላ ለሙሉ ረመዳን ቢያበላ ይቻላል አሉ። ሳይወጅብበት ገና አይሆንም፣ ሰበቡ አልተገኘም ነው የሚሉት። ከፋረተል የሚን ላይ አላህ ስብሓነሁ ወተዓላ 10 ሰዎችን ማብላት አው ኪስወቱሁም ወይ 10 ሰዎችን ማልበስ ነው ሲል እዚያ ላይ ያው ለአንድ ጊዜ የሚሆን ሰብሰብ አድርጎ 10ሮችን ማብላት ማለት ነው። አኺረ ሸህር ወይም በየቀኑ ማብላት ይሻላል እንጂ አስቀድሞ። أما إخراج الفدية في أول شهر رمضان عن جميع الشهر أو إخراج الفدية عن يوم قبل طلوع فجره فغير جائز على قول أكثر أهل العلم ይላሉ። አብዛኛው ዑለማዎች ሰበቡ ከመከሰቱ በፊት የሚደረጉ ነገሮች አይሆንም፣ እንትን ማለት የለባቸውም ነው። እንግዲህ ሌሎችም የሶደቃ አበላል ጋራ ብዙ ያወሩ እንትኖች አሉ። ለማንኛውም እነዚህና መሰሎችን ትምህርቶች በመከታተል ራሳችሁን ልታጠናክሩ ይገባል። የዛሬው ትምህርታችን እዚህ ያበቃል። በሚቀጥለው ትምህርት ላይ በሚቀጥሉት ቀኖች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።